ለእናንተ ይሁን የተወደዳችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ከጄኤምኤም ቴሌቪዥን መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። መረጃዎቹን የምነግራችሁ ደግሞ ሊያ ሳሙኤል ነኝ። በመጀመሪያም ዋና ዋና ዜናዎችን ልንገራችሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በኮሚኒኬሽንና ስነ ጽሁፍ መምሪያ የዲጂታል ሚዲያ ክፍል ከተለያዩ አብያተ ክርስቲያናት ለተውጣጡ ሰልጣኞች ስልጠና መስጠት ጀመረ። የመሰረተ ክርስቶስ ቤተ ክርስቲያን በዓለም አቀፍ የሚሽን ማህበር ስብሰባ በፕሬዝዳንቷ ተወከለች። ከሁሉም የሃይማኖት ተቋማት የተውጣጡና በሃይማኖት ተቋማት ጉባኤ የተመሩ አባቶች መቀሌ ከተማ ይገኛሉ ተባለ። ከውጭ በሱዳን ቤተ ክርስቲያኖች ላይ በደረሰ የቦምብ ጥቃት አማካኝነት አምስት ሰዎች ሕይወታቸውን አጥተዋል ተባለ። የአውሮፓ ሕብረት ፓርላማ በሶሪያ የሚገኙ ክርስቲያኖች አስፈላጊውን የሆነ ጥበቃ እንዲደረግላቸው ጥሪ አቀረቡ። እንድትከታተሉ እየጋበዝኩኝ ዝርዝር መረጃዎቹን ነግራችኋለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በኮሚኒኬሽን ስነ ጽሁፍ መምሪያ የዲጂታል ሚዲያ ክፍል ከተለያዩ አብያተ ክርስቲያናት ለተውጣጡ ሰልጣኞች ስልጠና መስጠት ጀመረ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኮሚኒኬሽንና ስነ ጽሁፍ መምሪያ በየመዋቅሩ የሚዲያ ወኪሎችን አሰልጥኖ ለማብቃት ያለውን ራዕይ ለማሳካት በማሰብ በዲጂታል ሚዲያ አገልግሎት ክፍሉ አማካኝነት በሁለት ዘርፎች የተከፈለ የ2 ሳምንታት የክረምት ስልጠና አዘጋጅቷል። የመጀመሪያው የስልጠና ዘርፍ የጋዜጠኝነትና ተግባቦት መሰረታዊያን ሆኖ በዚህ ስር የተግባቦት ስነ ሀሳቦች፣ የሚዲያ ታሪክና ክርስቲያናዊ ምልከታ፣ የዜና አጻጻፍና ሪፖርት አቀራረብና አጫጭር ድራማዎችን፣ ዘጋቢ ፊልሞች፣ ቃለ ተውኔት ዘርፎች የሚሰጥ ሲሆን ሁለተኛው የስልጠና ዘርፍ ደግሞ መሰረታዊ የሆኑ የሚዲያ technical ክህሎቶች ዙሪያ ማለትም photography and videography፣ recording and editing፣ drone operating እንዲሁም lighting ዘርፎች ነው። ከሐምሌ 7 እስከ 20 ለ2 ሳምንታት ዘወትር ከሰኞ እስከ ቅዳሜ ሆኖ በአግባቡ ተከታትለው ለሚያጠናቅቁ ሰልጣኞች የምስክር ወረቀት ማዘጋጀቱን ከአዘጋጆቹ ያገኘነው መረጃ ያመላክታል። መሰረተ ክርስቶስ ቤተ ክርስቲያን በዓለም አቀፍ የሚሽን ማህበረሰብ ስብሰባ በፕሬዝዳንቷ ተወከለች። የመሰረተ ክርስቶስ ቤተ ክርስቲያንን ጨምሮ የተለያዩ ዓለም አቀፍ አብያተ ክርስቲያናት መስራች አባልነት በሚመሩት ዓለም አቀፍ የሚሽን ጉባኤ International Mission Association IMA አዘጋጅነት በማዕከላዊ አሜሪካ ሆንዱራስ ዋና ከተማ እየተካሄደ በሚገኘው ስብሰባ ላይ ቤተ ክርስቲያናችን በፕሬዝዳንቷ ተወክላለች። የመሰረተ ክርስቶስ ቤተ ክርስቲያንን ጨምሮ የተለያዩ ዓለም አቀፍ አብያተ ክርስቲያናት መስራች አባልነት በሚመሩት ዓለም አቀፍ የሚሽን ጉባኤ International Mission Association IMA አዘጋጅነት በማዕከላዊ አሜሪካ ሆንዱራስ ዋና ከተማ እየተካሄደ በሚገኘው ስብሰባ ላይ ቤተ ክርስቲያናችንን በፕሬዝደንቷ ተወክላለች። ትላንት በጀመረውና ከተለያዩ የዓለም ሀገራት የተውጣጡ የቤተ ክርስቲያን መሪዎች በወንጌል አገልግሎት ዙሪያ እየመከሩ በሚገኙበት ስብሰባ ላይ የታደሙት የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝደንት መጋቢ ደሳለኝ አበበ በጉባኤው የቤተ ክርስቲያናችንን የወንጌል እንቅስቃሴ ልምድ ከማካፈል በተጨማሪ በሌሎች ዓለማት ያለውን የወንጌል ተልዕኮ አካሄድ ከስብሰባው ተሳታፊዎች ጋር የሚለዋወጡም ይሆናል። ይህ ጉባኤ ለቤተ ክርስቲያናችን ልምድ ከመለዋወጥ ባሻገር በዓለም አቀፍ ደረጃ ለሚኖራት የወንጌል ተጽዕኖ አስተዋጽኦ ያደርጋል ተብሎም ይታሰባል። መረጃው የቤተ ክርስቲያኒቷ ገጽ ነው። ከሁሉም ሃይማኖት ተቋማት የተውጣጡና በሃይማኖት ተቋማት ጉባኤ የተመሩ አባቶች መቀለ ከተማ ይገኛሉ ተባለ። ዳንኤል አንተነ ዝርዝር መረጃውን ይነግረናል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት መደበኛ ስብሰባውን ከ2 ሳምንታት በፊት ባካሄደበት ወቅት የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ለዳግም ግጭት ቅስቀሳ የሚያደርጉ አካላት ስለመኖራቸው ያመላከተ ምላሽ መስጠታቸውም ይታወሳል። ጠቅላይ ሚኒስትሩ ከሕዝብ ተወካዮች ምክር ቤት አባል ለተነሳላቸው ጥያቄ የሰጡት ምላሽ በፌዴራሉ መንግስትና ማንነታቸውን ባልጠቀሷቸው በክልሉ የሚንቀሳቀሱ አካላት መካከል መቃቃር ስለመኖሩም አመላካች ሆኗል። ለጥያቄው በሰጡት ምላሽም የሁሉም እምነት አባቶች እዚህ ተወካዮች አሏቸው፣ ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ ወዲያም ብትናገሩ ዋጋ የለውም ብለውም ነበር። ባለሀብቶች፣ ምሁራን፣ ኤምባሲዎች ውጊያ እንዳይጀመር አሁን ሚናችሁን ተወጡ፣ ምክንያቱም ከተጀመረ ከዚህ በፊት እንደምናውቀው አይደለም ነገር ይበላሻል ማለታቸውም የሚታወስ ነው። የጠቅላይ ሚኒስትሩን መልእክት ተከትሎም የኢትዮጵያ ሃይማኖት ተቋማት ጉባኤ በማግስቱ በአስቸኳይ ስብሰባ ተቀምጦ እንደነበረ ቲክቫህ ኢትዮጵያም ሰምቷል። በወቅቱ የኢትዮጵያ ሃይማኖት ተቋማት ጉባኤ የህዝብ ግንኙነት መምሪያ ኃላፊ ፓስተር ይታገሱ ኃይለ ሚካኤል ተቋሙ እያደረገ ስላለው ተግባራዊ እንቅስቃሴ ለቲክቫህ ኢትዮጵያ በሰጡት ቃልም በቅርብ ጊዜ የሚደረጉ ነገሮች እንደሚኖሩ ተስፋ እናደርጋለን። አሁን በውይይት ደረጃ ላይ ነው ያሉት። ምን ይደረግ፣ እንዴት እናደርግ፣ ውጤታማ የሚሆነው እንዴት ነው በሚለው ላይም መክረዋል። በቅርብ ጊዜ ውስጥም ተግባራዊ የሆነ እንቅስቃሴ ውስጥ ይገባሉ ብለውም ነበር። የስብሰባው ዓላማም የጠቅላይ ሚኒስትሩ መልእክት ነገሩን በአጽንኦት መያዝ እንደሚያስፈልግ ጠቋሚ መሆኑን ፓስተር ይታገሱም አስታውቋል። መረጃው የቲክቫህ ኢትዮጵያ ነው።
እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችንን ነው። ወደ ውጭ መረጃ አልፋለሁ። በሱዳን ቤተ ክርስቲያኖች ላይ በደረሰ የቦምብ ጥቃት አማካኝነት አምስት ሰዎች ሕይወታቸውን አጥተዋል ተባለ። ባለፈው ወር በሶስት ቤተ ክርስቲያኖች ላይ በደረሰ የአየር ጥቃት አማካኝነት የአምስት ሰዎች ሕይወት ማለፉንና ብዙዎች ጉዳት እንደደረሰባቸው International Christian Concern በያዝነው ሳምንት ይፋ አድርጓል። የ Christian Solidarity Worldwide ፕሬዝዳንት የሆኑት መርቪን ቶማስ በቤተ ክርስቲያኒቱ ላይ የደረሰው ጥቃት በህንፃዎች ላይ ብቻ የደረሰ ጥቃት ሳይሆን በእምነት ነጻነት ላይ የተደረገ ግፍ ነው በማለት ገልጸውታል። በኤልፋሸር ሶስት ቤተ ክርስቲያኖች ላይ ጥቃት የተፈጸመ ሲሆን የአርኤስኤፍ ዓላማ የቤተ ክርስቲያኖችን ህንፃ እንደ ወታደራዊ ጣቢያ መጠቀምና አረባውያን ያልሆኑ ክርስቲያኖች ላይ ጥቃት ማድረስ ነው ሲሉም አክለዋል። የሰሜናዊው ዳርፉር ዋና ከተማ የሆነችው ኤልፋሸር በሱዳን የእርስ በርስ ጦርነት ከጀመረበት ጊዜ አንስቶ ከፍተኛ የሆነ ውጊያ ሲካሄድበት የቆየች ቦታ ነች። እናም በከተማው የሚገኙ ቤተ ክርስቲያናት በታሪክ ውስጥ እንደ ማምለኪያ ቦታ ብቻ ሳይሆን በጦርነትና ግጭት ጊዜም እንደ መጠለያነት በማገልገላቸው እናም በከተማው የሚገኙ ቤተ ክርስቲያናት በታሪክ ውስጥ እንደ ማምለኪያ ቦታ ብቻ ሳይሆን በጦርነትና ግጭት ጊዜም እንደ መጠለያነት በማገልገላቸው ይታወቃሉ። ይህም አገልግሎታቸው ነው በቤተ ክርስቲያኒቱ ላይ የደረሰውን ጥቃት የበለጠ አስከፊ የሚያደርገው። መረጃውን ከ Persecute.org ያገኘነው። በናይጄሪያ በመጽሐፍ ቅዱስ ጥናት ላይ በነበሩ ሰዎች ላይ በተፈጸመ ጥቃት አማካኝነት አምስት ክርስቲያኖች መገደላቸው ታወቀ። ዳንኤል አንተነ ዝርዝር መረጃ አለው።
በሚሊዮን የሚቆጠሩ ክርስቲያኖች የሚገኙባት ናይጄሪያ የክርስቲያኖች ግድያ እየተለመደ እየሆነባትም መጥቷል። አርብ ቀን በመጽሐፍ ቅዱስ ጥናት ላይ በነበሩ አማኞች ላይ በደረሰ ጥቃትም አማካኝነት አምስት ክርስቲያኖች ሕይወታቸው ያለፈ ሲሆን ሶስት ሰዎች ደግሞ ከፍተኛ ጉዳትም ደርሶባቸዋል የተባለው። ባለፉት 6 ወራት ብቻ በሰሜን ምስራቃዊ የናይጄሪያ ግዛት ካዱና ወደ 110 የሚጠጉ ክርስቲያኖችም ታግተዋል። በካጁር አውራጃ Victory Winning All የተሰኘው ወንጌላዊት ቤተ ክርስቲያን ላይ በፉላኒ ታጣቂዎች በደረሰ ጥቃት አማካኝነት ነው በመጽሐፍ ቅዱስ ጥናትና በጸሎት ላይ በነበሩ የክርስቲያኖች ላይ ጥቃትም የተፈጸመው። በካጁሪ አውራጃ በተፈጸመ ጥቃት ምክንያትም ከታገቱት ሰዎች መካከልም የማህበረሰብ መሪዎች የሚገኙ ሲሆን እገታው የሚያደርገውም ብዙ የወንጌል አማኞች የሚገኙባቸው መንደሮች ላይ መሆኑም ተነግሯል። በናይጄሪያና በሳህል ቀጠና ላይ በሚገኙ በሚሊዮኖች የሚቆጠሩ የእስልምና እምነት ተከታዮች ፉላኒ የሚገኝ ሲሆን አብዛኞቹ ፉላኒዎች ጽንፈኛ አቋምን የሚያራምዱ አይደሉም። ሆኖም ግን አንዳንድ የፉላኒ ጎሳዎች ጽንፈኛ የሆነ ሃይማኖትነትን የሚያራምዱ መሆናቸውንም ዓለም አቀፍ የክርስቲያኖች መብት ተሟጋችም ይጠቅሳሉ። በናይጄሪያ የሚገኙ ክርስቲያን መሪዎች በሀገሪቱ ማዕከላዊ ክፍል ላይ ክርስቲያኖች ላይ የሚደርሰው ጥቃት የክርስቲያኖችን መሬትን መንጠቅ ያለመ ነው በማለት ይሞግታሉ። ለዚህም እንደ ምክንያት የሚነሳው የፉላኒ ታጣቂዎች የያዙት ቦታ በበረሃማነት አማካኝነት ለከብቶቻቸው የማይመች እየሆነ መምጣቱም ነውም ተብሏል። በዚህና ተያያዥ ምክንያቶችም በዓለማችን ላይ በዓመት ክርስቲያን በመሆናቸው ምክንያት ከሚገደሉ ሰዎች 69% የሚሆኑት ሕይወታቸው የሚያልፈው በናይጄሪያም ነው። በደቡባዊ ናይጄሪያ ለክርስቲያኖች አስጊ የሆኑ ጽንፈኛ ቡድኖች ብቅ ማለት መጀመራቸውን ተከትሎ በሰሜናዊ ናይጄሪያ የሚገኙ ክርስቲያኖች እያስተናገዱ ያሉት ጥቃት በደቡብ ናይጄሪያ ላሉትም ስጋትን መጫሩም አልቀረም። መረጃው የክርስቲያን ቱዴይ ነው።
የአውሮፓ ህብረት ፓርላማ በሶሪያ የሚገኙ ክርስቲያኖች አስፈላጊ የሆነ ጥበቃ እንዲደረግላቸው ጥሪ ያቀረቡ። የአውሮፓ ህብረት ፓርላማ በሶሪያ ክርስቲያኖች ላይ አስፈላጊው የሆነ ጥበቃ እንዲደረግላቸው ጥሪ ያቀረቡ። የአውሮፓ ህብረት በሶሪያ የሚገኙ ክርስቲያኖችና ሌሎች አናሳ የማህበረሰብ ክፍሎች የበለጠ ጥበቃ እንዲደረግላቸው አስቸኳይ ጥሪ አቅርቧል።
በቀረበው ጥሪም በማር ኤልያስ ግሪክ ኦርቶዶክስ ቤተ ክርስቲያን የደረሰው የአጥፍቶ ማጥፋት የሽብር ጥቃት ያወገዘ ነበር። በማር ኤልያስ ግሪክ ኦርቶዶክስ ቤተ ክርስቲያን የሽብር ጥቃት አማካኝነት 25 ሰዎች ሕይወታቸውን ማጣታቸው ይታወሳል። ግኝቱ ከአልቃይዳ የሆነው HTS ሶሪያን በመምራት ላይ የሚገኝ ሲሆን፣ ምንም እንኳን መገኛው አልቃይዳ ቢሆንም ሶሪያ ውስጥ የሃይማኖት እኩልነት እንደሚያከብር ሲናገር ቆይቷል። በአውሮፓ ህብረት የቀረበው ጥሪም ሶሪያ መንግስት የማር ኤልያስ ቤተ ክርስቲያን እንደገና መገንባቱን እንዲያረጋግጥ የሚጠይቅ ነው። መረጃው የክርስቲያን ቱዴይ ነው። በቅርቡ በዓለም ጤና ድርጅት ተገምግሞ በተግባር ላይ እንዲውል የተፈቀደው ሌናካቪር የተባለው አዲሱ የኤችአይቪ መድኃኒት ሀገራት እንዲጠቀሙ የዓለም አቀፍ ጤና ድርጅት ምክር ሀሳብ መስጠቱን ሲኤንኤን ዘገበ። መድኃኒቱን በቅድሚያ ለቫይረሱ እጅግ ተጋላጭ የሆኑ አካላት መጠቀም እንዳለባቸው የተብራራ ሲሆን፣ መድኃኒቱ የቫይረሱን ስርጭት ለመግታት በሚያደርገው ጥረት ውስጥ የራሱን ሚና እንደሚጫወትም ተጠቁሟል። የዓለም ጤና ድርጅት ለመድኃኒቱ እውቅና ሰጥቶ በተግባር ላይ እንዲውል ማረጋገጫ የሰጠ ቢሆንም፣ ወደ አፍሪካና ሌሎች ድሃ ወደሆኑ ሀገራት ዘንድ መቼ ሊደርስ እንደሚችል ግን አይታወቅም። መረጃዎቹን ከማጠቃለሌ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በኮሚኒኬሽንና ስነ ጽሁፍ መምሪያ የዲጂታል ሚዲያ ክፍል ከተለያዩ አብያተ ክርስቲያናት ለተውጣጡ ሰልጣኞች ስልጠና መስጠት ጀመረ። የመሰረተ ክርስቶስ ቤተ ክርስቲያን በዓለም አቀፍ የሚሽን ማህበር ስብሰባ በፕሬዝዳንቷ ተወከለች። ከሁሉም የሃይማኖት ተቋማት የተውጣጡና በሃይማኖት ተቋማት ጉባኤ የተመሩ አባቶች መቀሌ ከተማ ይገኛሉ ተባለ። ከውጭ በሱዳን ቤተ ክርስቲያኖች ላይ በደረሰ የቦምብ ጥቃት አማካኝነት አምስት ሰዎች ሕይወታቸውን አጥተዋል ተባለ። የአውሮፓ ህብረት ፓርላማ በሶሪያ የሚገኙ ክርስቲያኖች አስፈላጊውን የሆነ ጥበቃ እንዲደረግላቸው ጥሪ ያቀረቡ። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።